I'm delighted at the judgment of the court today.
እርሱ ተሳሳተም ተሳሳተ ልበል እንጂ ድርጊቱንስ ስህተት የሚለው ቃል የሚገልጸው አልመሰለኝም። ይልቅስ ከፈጣሪ ውሳኔ የተቃረነውን አደረገ ማለት ይሻላል። አዎ፣ እርሷን ፈጣሪ መጀመሪያ ሲፈጥራት ውሳኔው ሴት እንድትሆን ነበርም። እንደ ውሳኔውም ኖራ ኖራ 16ኛ ዓመቷ ላይ ግን ወንድ መሆን አማራት።
At 16, Keira was desperate to be a boy.
የሀገሯ እንግሊዝ ሕግም በዚህ ዕድሜሽ በትክክል መወሰን ትችያለሽ ሲል ፈቅዶላት ነበርና የወላጆቿም ፍቃድ ሳያስፈልጋት ራሷ በራሷ ላይ ወሰነች። የወንድነት ጉዞ ጀመረች። ሳይንሱ puberty blocking ይለዋል።
She was given drugs to delay puberty, then male hormones.
ጾታ ተቀይሮ አሁን አንተ የሆነው እርሱ መሳሳቱን ለማወቅ ያስፈለገው ጥቂት ጊዜ ብቻ ነበርም። የማይመለሰው ስህተትም ከፍተኛ ድብርትና ጭንቀትን አስከተለበት። በዚህ ጊዜ በእኔ የሆነው በሌሎች እንዳይደርስባቸው በማለት ወደ ፍርድ ቤት ሄደም። የ16 ዓመት ሕፃናት ለጾታ ለውጥ ሕክምና ራሳቸውን ችለው ፍቃዳቸውን መስጠት አይችሉም፣ ነገን አሻግረው ማየት አይሆንላቸውም፣ እኔ ማሳያ ሆናለሁ አለም።
She argued she was too young to understand the impact of that treatment.
በሂደቱም ፍርድ ቤት ጣልቃ እንዲገባ ጠየቀም።
Court order should be needed for children to take the medication.
ፍርድ ቤቱም ጥያቄውን ተቀብሎ ሕክምናው ከመሰጠቱ በፊት የታዳጊዎቹ ውሳኔ ተጨማሪ ማጣራት ሊደረግበት ይገባል ሲል ወሰነም።
The court agreed more checks are needed.
በፍርድ ቤቱ ውሳኔ የተደሰተው ኬራ ላሊ ለሌሎች እንደደረሰላቸው ተሰምቶታል።
I'm delighted at the judgment of the court today. It was a judgment that will protect vulnerable people.
በእኛ ሀገር የጤና ሕግስ ሕፃናት ለሚሰጣቸው ሕክምና ፍቃዳቸውን በራሳቸው መስጠት ይችሉ ይሆን? ከስንት ዓመት ጀምሮ? አዲሱ ሕግ ስለ ሕክምና ፍቃድ የደነገገውን አሁን ምጥን አድርጌ እነግራችኋለሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሠራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማኅበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ እንድታደምጡ ጋብዘዋችኋል። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ሕክምና የታካሚውን ፍቃድ ይፈልጋል። አዲሱ የጤና አገልግሎት አስተዳደርና ቁጥጥር አዋጅ በአንቀጽ 9 ድንጋጌው የተገልጋይን ፈቃድ ስለማግኘት ብሎ ንዑስ አንቀጽ 1 ላይ የሕክምና አገልግሎት የሚሰጠው ሕክምናው እንዲሰጠው ተገልጋዩ ወይም የተገልጋዩ የቅርብ ዘመድ ሲፈቅድ ብቻ ነው በማለት ይደነግጋል። የቅርብ ዘመድ ግን ማን ነው? በትርጉም ክፍሉ የቅርብ ዘመድ ማለት እንደ ቅደም ተከተላቸው የትዳር ጓደኛ ወይም እንደ ባልና ሚስት አብረው የሚኖሩ ጥንዶች፣ ወላጅ፣ አሳዳጊ ወይም ልጅ፣ ወንድም፣ እህት፣ አያት፣ አክስት ወይም አጎት እንደሆኑ ይዘረዝራል። ታካሚው ራሱ እንዲሁም ከነዚህ አንዳቸው የሕክምና አገልግሎት የሚያስፈልገው ሰው አገልግሎቱ እንዲሰጠው በሌላ ሕግ የተደነገገው እንደተጠበቀ ሆኖ ፍቃዳቸውን ለጤና ተቋሙ ወይም ባለሙያው በጽሑፍ፣ በቃል ወይም በምልክት ስምምነት ሊሰጡ እንደሚችሉ ይደነግጋል። ከግንቦት 12 ቀን 2017 ዓ.ም ጀምሮ ተፈጻሚ በሆነው አዲሱ የጤና አገልግሎት አስተዳደርና ቁጥጥር አዋጅ አንቀጽ 9 ንዑስ ቁጥር 2 ድንጋጌ መሠረት ለራሱ ወይም ለሌላ ታካሚ የሕክምና አገልግሎት እንዲሰጠው ፈቃዱን የሚሰጠው ሰው ፈቃድ ለመስጠት በሕግ ችሎታ ያለው መሆን አለበት። ችሎታ ከአእምሮ ጤናና እድገት እንዲሁም ዕድሜ ጋር ይገናኛል። ዕድሜው በዝቶ ማስተዋልን ሲነጥቅ ወይም 18 ዓመት ባለመሙላቱና ማስተዋል ራሱም ባለመምጣቱ ሊገለጽ ይችላል። በመርህ ደረጃ 18 ዓመት ያልሞላቸው ሕፃናት ለራሳቸው ሕክምና አገልግሎት ፍቃድ መስጠት አይችሉም በማለት የከለከለው የአዋጁ አንቀጽ 9 ንዑስ ቁጥር 2 ድንጋጌ ልዩ ሁኔታን በንዑስ አንቀጽ 5 ላይ አስቀምጦ ግን ይፈቅዳል። እንዲህም ይላል። በዚህ አንቀጽ ንዑስ አንቀጽ 2 ስር የተደነገገው እንደተጠበቀ ሆኖ የተገልጋዩ የጤና ችግር ከባድና ምስጢራዊ ሕክምና የሚጠይቅ ሆኖ ሲገኝ ዕድሜው ከ14 እስከ 18 ዓመት የሆነው ተገልጋይ ራሱ ፍቃድ ሊሰጥ ይችላል። ከ14 ዓመት እስከ 18 ዓመት ያሉ ሕፃናት በራሳቸው ሊወስኑ የሚችሉት ምስጢራዊ ሕክምና የሚጠይቅ ከባድ የጤና ችግር ግን ምን እንደሆነ በአዋጁ አልተገለጸም። በመጨረሻም እነዚህን ያለ ፈቃድ ሕክምና ሊሰጥ የሚችልባቸውን ሁኔታዎች ልብ ብላችሁ አድምጡኝ። ተገልጋዩ ለህብረተሰብ ጤና አደጋ በሆነ በሽታ የተያዘ ሲሆን፣ ተገልጋዩ አልፈልግም ባላለበት ወይም የቅርብ ዘመዱ እምቢ ብሎ ሕይወቱን ለማትረፍ ሲባል ግን ሕክምናው መሰጠት ካለበት፣ እንዲሁም ይህንን ልብ ብላችሁ አድምጡኝ፣ አግባብ ባለው አካል ወይም በሌላ ሕግ ምርመራ ወይም ሕክምና መደረግ ያለበት መሆኑ አስገዳጅ ሆኖ ሲገኝና ሲታዘዝ ፈቃድ ሳይገኝ የሕክምና አገልግሎት ሊሰጥ ይችላል። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ ስፖንሰር አድርገው አቅርበውላችኋል። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።